ሰላም፣ እንዴት አመሻችሁ? ከመሸ የደረሰን አዲስ መረጃ አለ። አዲስ አበባ ከተማ በርካታ ቦታዎች ላይ የመሬት መንቀጥቀጥ ንዝረት ተሰምቷል። ከምሽት 2 ሰዓት በኋላ በርካታ ቦታዎች ላይ የመሬት መንቀጥቀጥ ንዝረት ነበር። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ እና ስፔስ ሳይንስ ዳይሬክቶሬት ዳይሬክተር ኤልያስ ሌዊ ለብሔራዊ ቴሌቪዥን በሰጡት ቃል እዚህ አዲስ አበባ ከተማ የደረሰ የመሬት መንቀጥቀጥ የለም፣ ሞገዱ በመሬት ውስጥ ተጉዞ ነው ብለዋል። አዋሽ አካባቢ ነው የተከሰተው፣ በሬክተር ስኬል እስከ 4.9 ደርሷል ብለው ገልጸዋል። ግን በመሬት ውስጥ አልፎ እዚህ አዲስ አበባ ውስጥ ልዩ ልዩ ቦታዎች ተሰምቷል። ፈንታሌ ተብሎ ከሚጠራው ተራራ ወደ መተሐራ አካባቢ ነው የተከሰተው። እስካሁን ያለው መረጃ ይሄ ነው። ሰውም ይረጋጋ። እዚህ አዲስ አበባ የደረሰ የመሬት መንቀጥቀጥ ሳይሆን ከሩቅ የተከሰተ የመሬት መንቀጥቀጥ ሞገዱ በመሬት ውስጥ ተጉዞ ነው። በተለይ እዚህ ሰሜንና ሰሜን ምስራቅ ያሉ የአዲስ አበባ ነዋሪ በጣም ተረብሸዋል። ልክ ነው። ከዛም ሊሰማ ይችላል ብለዋል። በመሬት መንቀጥቀጥ ንዝረት ምክንያት በተለይ የጋራ መኖሪያ ቤቶች የሚኖሩ ነዋሪዎች ህንጻቸው ሲንቀጠቀጥ እንደነበር ገልጸዋል። በዚህ ምክንያት ከቤታቸው ወጥተው መሬት ላይ ወርደው ተሰብስበው ነበር። በአዋሽ መተሐራ ፈንታሌ ተራራ አካባቢ የመሬት መንቀጥቀጥ መድረሱ የመንግስት ኮሚኒኬሽን ቢሮ አሳውቋል። ከ150 ኪሎ ሜትር ርቀት ላይ የደረሰ ነው ይህ ንዝረት። ንዝረቱ አዲስ አበባ ድረስ ተሰምቷል። በስምጥ ሸለቆዎች ውስጥ ንዝረቱ ከማሰማት ባሻገር የመሬት መንቀጥቀጡ ከፈንታሌ ተራሮች ውጭ የደረሰ አለመኖሩ አልተረጋገጠም ሲል አክሏል። በደሴ መስመር እስከ ኮምቦልቻ የታየውም ንዝረቱ ነው። ክስተቱ ከሰሞኑ ጀምሮ በፈንታሌ ተራራ እና አዋሽ አካባቢዎች የነበረ ስሜት ነው ተብሏል። ለጥንቃቄ ያክል በመሬት መንቀጥቀጥ ጊዜ ምን ማድረግ አለብን? አንደኛ፣ የቤት ቋሚዎች በተለይ ኮለን አካባቢ ኮንዶሚኒየም ህንፃ ላይ ያሉ ሰዎች ከዛ አካባቢ ላይ መራቅ አለባቸው። ሁለተኛ፣ በተቻለ መጠን ጠንካራ የሆነ ሽፋን ወይም ደግሞ ጠረጴዛ ስር ተከልሎ ራስን ማዳን። ሶስተኛው፣ ማንም ሰው በሊፍት ለመውረድ አለመሞከር፣ የከፋ ችግር እንዳይደርስበት ይህ ጥንቃቄ ማድረግ አስፈላጊ ነው። ይህ ድንች ቲዩብ ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር ጊዜ ለእናንተ።